ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያልተሰሙ አዳዲስ ወሬዎች እነግራችኋለን። የድምፃዊው አድናቂ ካሁን በፊትም አሁንም በስጦታ ማንበሽበሻቸውን ቀጥለዋል የሚል ወሬ ላይ ደርሰናል። ተወዳጁ የድል አሸናፊ ኢሳያስ ታምራት መስመር ላይ አለ። ኢሳያስ እንዴት ነህ?
ሰይፍዬ እንደምን አመሻችሁ? ሁሉ ሰላም ነው ወይ?
እየበረታህ ነው?
እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ነው።
አልበም እየጠበቅን በነጠላ ዜማ ከስር ከስር እያጣደፍከን ነው።
ትክክል ነው።
ይሄ አዲሱ ስትራቴጂ ነው።
ትክክል ነው። ትክክል ነው ሰይፍዬ።
አልበም እንዴት ነው? አልተረሳም አይደል?
አልበም አልተረሳም። አልበም የራሱ ትግል ይኖረዋል። ያው የየጊዜው የሚያመጣው ለውጥ ስለሚኖር ያንን ከማሰብ አንጻር ነው እንግዲህ ትንሽ የመቆየቱ ነገር የመጣው እንጂ ያው ግድ ነው ይኖራል።
አንድ ወሬ እንግዲህ ያው የእኛ አይንና ጆሮዎች አድማጮቻችን ናቸው። እሱ በጣም ወዳጅ አድናቂ ናቸው። እናም የመኪና ስጦታ ወይም ደግሞ የ1 ሚሊዮን ብር ስጦታ በተለይ አዲስ ያወጣው ነጠላ ዜማውን ተከትሎ ሊያበረክቱለት ነው። ካሁን በፊትም እኚህ ባለ ሀብት ሁሌም በስጦታ ያንበሸብሹታል የሚባል ነገር ሰማው።
አዎ ሰይፍዬ፣ ለየት ባለው መልኩ እንግዲህ ያው እኔም እንግዲህ እንደናንተ ያው surprise እየሆንኩ ነው እየነገርከኝ ነው። በተለያየ አቅጣጫ ላይ እሰማለሁ እንደዚህ አይነት ነገሮች እየሰማሁ ነው ያለሁት። ከአቅራቢያም ካሉ ሰዎችም እንደዚህ አይነት ነገሮች ሀሳብ እንዳሉ እየሰማሁ ነው ያለሁት። ነገር ግን ያው በቅርቡ የሆነ የእራት ግብዣ ላይ ልገኝ እንደምችል እና እንድገኝም ጥሪ ተደርጎልኛል። ያን አውቃለሁ። እንግዲህ እስካሁን ይሄ ነው እንግዲህ ሰይፍዬ ያለው በእኔ እሳቤ።
ስለዚህ surprise ኡን እኛ አስቀድመን ከሁለቱ አያልፍም የሚባል ነገር ስለሰማን
እንግዲህ የድንግል ማርያም ፍቃድ ነው እሱ።
አጠቃላይ ሀሳቡ ምንድን ነው? አዲስ የሰራኸው ዋሊን ዜማ
ወሊን ማለት አብረን እንደማለት ነው ሰይፍዬ፣ አብረን እንሁን አብረን እንደማለት ነው። ግን ያው ከልጅነት ጀምሮ የልጅነት ፍቅሩ በትምህርት ቤት እንዲሁም አብሮ ከልጅነት ጀምሮ የመጀመሪያ ፍቅሩ የነበረችን ነው እና ልጅ ነው የሚያሳየው። ዋናው point ኡ ፍቅርን ነው ሊገልጽ የፈለገው ዘፈኑም የሚገልጸውም እሱን ነው። ግን ትክክለኛው ነገሩ አብረን ብንሆን አብረን እንሁን እንደ ድሮ ሁኚ ነው። እሷ ግን የራሷ እና የራሷ መንገድ አላት። ያንን ነው ለመግለጽ የሞከርነው።
Music video ንም እያየሁት ነው። አዘፋፈንህ በአጠቃላይ አጥንተህ ነው ወይንስ ቋንቋውን ትናገራለህ? ሲከራከሩ ስለሰማው ነው።
አዎ እንግዲህ አጥንቼ ነው ያለውን ነገር ላይ አጥንቼ። ደራሲው እጅግ አዳዲስ የመጡ ልጆች ናቸው። ሁለቱም ዜማውን ግጥም ደራሲው ማለት ሶስት ልጆች ናቸው። እንደውም ደራሲው specially የተወሰኑ ስራዎች በጣም የወጡለት ትልልቅ የሚባሉ ስራዎችም አሉት። ቁጭ ብሎ ነው ከጠዋት እስከ ማታ ሲያስጠናኝ የነበረው እና በሚገባ ነገር ተወጥቼዋለሁ ብዬ አስባለሁ። ሴፍዬ እንደምትሰሙት።
ያው እንግዲህ ባለ ነጠላው ላይ ነው ያለ ነው እና እንደው በዚህ ስራ የተሳተፉትን በአጠቃላይ ማመስገን ለምትፈልጋቸው ካሉ፣ ሌላ ደግሞ ለአድናቂዎች መልእክትም ካለ።
እንግዲህ በመጀመሪያ ለድንግል ማርያም ልጅ ለጌታ ለኢየሱስ ክርስቶስ ከነእናቱ ክብርና ምስጋና ይግባላለሁ። በመቀጠል እንግዲህ ሰይፍዬ ሁሌም አዳዲስ ስራዎችን ይዘን ስንመጣ በማበረታታት ከጎናችን የምትሆኑት እናንተ ናችሁና አመሰግናለሁ። በዋናነት ደረጃ ከእግዚአብሔር ባሻገር ያለውን ደግሞ የኢትዮጵያ ሕዝብ እንዲህ እየወደደን እያከበረን እያፈቀረን ያለ ለእኛ ቁጭት ለእኛ ምን ይሄን ነገር በሰራን ቁጥር ሁሉ አይዟችሁ እያለ እያበረታታን ያለውን መላው የኢትዮጵያ ሕዝብ በሙሉ ሳላመሰግን አላልፍም። አዲሱ ስራዬን በናኦም ሪከርድስ አማካኝነት ገብታችሁ እያያችሁ አለን አይዟችሁ እያላችሁ በ comment ለምትሰጡን ሁሉ እንዲሁም አቶ ኤልያስ ናኦም ሪከርድስ ባለቤት ለኪነት ፊልም ፕሮዳክሽን ለመላው እዚህ ስራ ላይ ለተሳተፉ ለብሩክ ለደራሲዎቹ በሙሉ ሳላመሰግን አላልፍም። አመሰግናለሁ።
መልካም ምሽት ብያለው። ኢሳያስ ታምራት ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ነው የማመሰግነው። መልካም ምሽት።
ሰላም ሁኑ ሰይፍዬ። እናንተ